ሰላም ጤና ይስጥልኝ። ከኢሳት ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። ተጠሪነታቸው ለጠቅላይ ሚኒስትሩ የሆኑ ተቋማት የ9 ወራት አፈጻጸም ግምገማ እየተካሄደ ይገኛል። ግምገማው የሚካሄደው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ነው። በግምገማው ተጠሪ ተቋማት ሀገራዊ የልማትና የለውጥ ንቅናቄዎችን እየፈጸሙበት ያለው ሂደት በዝርዝር እንደሚፈተሽም ተጠቁሟል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመክፈቻ ንግግራቸው በግምገማው የ9 ወራቱን ዝርዝር አፈጻጸም በጥልቀት በመዳሰስ ለቀጣይ ተልዕኮ መዘጋጀት እንደሚገባም ተናግረዋል። የጠቅላይ ሚኒስትር ተጠሪ ተቋማት ኢትዮጵያን ወደ ተሻለ ምዕራፍ ለማሻገር እየተተገበሩ የሚገኙ ሀገራዊ እቅዶችን ከማሳካት አንጻር አርአያ መሆን እንዳለባቸውም አሳስበዋል። በዚህም መንግስት አገልግሎት አሰጣጥንና መልካም አስተዳደርን ለማሻሻል የጀመረውን የሲቪል ሰርቪስ ሪፎርም ለማሳካት በቀዳሚነት እንዲንቀሳቀሱም ጠይቀዋል። ምክትል ጠቅላይ ሚኒስትሩ እንደ ሀገር ወደ ዲጂታላይዜሽን ለሚደረገው ሽግግር የተጀመሩትን ስራዎች በውጤት መምራት ይጠበቃል ማለታቸውም ተዘግቧል። በወንጀል የተገኘን ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን የመከላከልና የመቆጣጠር ረቂቅ አዋጅ ላይ ማሻሻያ ለማድረግ የተዘጋጀ የግብዓት ማሰባሰቢያ መድረክ ተካሄደ። በመድረኩ ላይ የፋይናንስ ደህንነት አገልግሎት ዋና ዳይሬክተር አቶ ሙሉቀን አማረ በኢትዮጵያ ያለው የፋይናንስ ስርዓት ደህንነቱ ተጠብቆ እንዲመራ የረቂቅ አዋጁ መሻሻል አስፈላጊ መሆኑን አንስተዋል። በተጨማሪም የረቂቅ አዋጁ መሻሻል የፋይናንስ ስርዓቱ ዓለም አቀፋዊ ግዴታዎችን በሚያሟላ መልኩ ተቀርጾ ለመምራት የሚያስችል መሆኑን ገልጸዋል። በወንጀል የተገኘ ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ለማሻሻል ዓለም አቀፍ መለኪያዎችንና ግዴታዎችን ማሟላት የሚገባው በመሆኑ ለአዋጁ መሻሻል ምክንያቶች እንደሆኑም ተጠቅሷል። በመድረኩ የንብረት ማስመለስና ምንጩ ያልታወቀ ንብረት ይዞ መገኘትን ለመቆጣጠር የሚያስችሉ ረቂቅ ሕጎችም ቀርበው ውይይት የተካሄደባቸው መሆኑን ከፋይናንስ ደህንነት አገልግሎት የተገኘው መረጃ ያመለክታል። በክልሉ የተፈጠረውን የጸጥታ ችግር በጥልቀት በመረዳት ለዘላቂ ሰላም መስራት ይገባል ሲሉ የአማራ ክልል ርዕሰ መስተዳደር አረጋ ከበደ አሳሰቡ። በዚህም መሪዎች የትኩረት መስካቸውን የሕዝብን ችግር በሚፈቱ ጉዳዮች ላይ ለይተው መምራት ይገባቸዋል ሲሉም አስገንዝበዋል። ርዕሰ መስተዳደሩ ይህን ያሉት ከክልሉ መንግስት ከፍተኛ የስራ ኃላፊዎች ጋር በተወያዩበት ወቅት ነው። ውይይቱ እስካሁን በተሰሩ ስራዎችና በቀጣይ አቅጣጫዎች ላይ ያተኮረ ነበር። ርዕሰ መስተዳድር አረጋ ከበደ በክልሉ በተፈጠረው የጸጥታ ችግር ክልሉ ለዘርፈ ብዙ ፈተናዎች ተዳርጎ መቆየቱንም ገልጸዋል። የአማራ ሕዝብ በሀገረ መንግስት ግንባታ ያለው አስተዋጽኦ ታላቅ መሆኑን ያነሱት ርዕሰ መስተዳድሩ በሐሰተኛ ትርክትና ረዳድ መጎዳቱንም አመልክተዋል። ሕዝቡ በችግር ውስጥ እንዳይቆይ የመሪዎች ቁርጠኝነት እንደሚያስፈልግም አሳስበዋል። በቀጣይ በሚኖራቸው ስምሪት በትኩረትና በቁርጠኝነት እንዲሰሩም አሳስበዋል። ውስጣዊ አንድነትን ማጠናከር ከውጭም ከውስጥም የሚነሱ ትንኮሳዎችን ለመከላከል እንደሚያስችልም አክለዋል። የመንግስቱን አመራር እስከ ታችኛው መዋቅር ድረስ ዘልቆ ማጠናከር እንደሚገባም ተናግረዋል። ለ2017 በጀት ዓመት ስራዎችም ከወዲሁ ዝግጅት ማድረግ ይገባል ነው ያሉት። ለአዲሱ በጀት ዓመት በሚገባ በመዘጋጀት ግልጽ እቅድ ማቀድ እንደሚያስፈልግም መናገራቸውን አማራ ሚዲያ ኮርፖሬሽን ዘግቧል። የጤና ሚኒስቴር አምስት የህፃናት የጭንቅላት ሕክምና ማሽኖችን ወይም ኢንዶስኮፒ ተረከበ። በማሽኖቹ ሪች አናዘር ፋውንዴሽን የተባለው ድርጅት በ400 ሺህ ዶላር የገዛቸው እንደሆኑም ተገልጿል። ማሽኖቹ በህፃናት ጭንቅላት ውስጥ የሚጠራቀም ውሃና ሌሎች የህፃናት የጭንቅላት ሕክምናን በኢንዶስኮፒ ማከም አገልግሎት እንደሚሰጡ ተገልጿል። የጤና ሚኒስቴር ሜዲካል አገልግሎት መሪ ስራ አስፈጻሚ ዶክተር ኢሊባ ቡርቡኖ በርክክቡ ወቅት እንዳሉት ማሽኖቹ አገልግሎት መስጠት ሲጀምሩ በሀገራችን የጭንቅላት የህፃናት ቀዶ ሕክምና አገልግሎት ጥራትና ተደራሽነት ይሻሻላል። አሁን ላይ የተረከብናቸውን ጨምሮ ከዚህ በፊት አገልግሎት በመስጠት ላይ ከሚገኙት ሶስት ኢንዶስኮፒ ማሽኖች ጋር ተዳምረው አገልግሎቱን በስምንት ሆስፒታሎች ለማስፋት ይሰራል ብለዋል። ማሽኖቹ በሚቀጥለው ሳምንት ወደ ሐዋሳ፣ መቀሌ፣ ባህር ዳር፣ ጅማና ሐረር ዩኒቨርሲቲ ሆስፒታሎች እንደሚሰራጩ የሚኒስቴሩ መረጃ አመልክቷል። በአዲስ አበባ የመንግስትን አገልግሎቶች በሶስተኛ ወገን እንዲሰጡ ለማድረግ የዝግጅት ስራ እየተጠናቀቀ እንደሆነ የከተማ አስተዳደሩ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታወቀ። በቢሮው የአገልግሎት አሰጣጥና outsource ዘርፍ ኃላፊ አቶ በቀለ ተመስገን እንደገለጹት አገልግሎቶችን ለሶስተኛ ወገን አሳልፎ የመስጠት ዓላማ outsourcing ነው ብለዋል። ይህም አሁን ላይ የሚታዩትን የመንግስት አገልግሎት ሰጪ ተቋማት ጫናዎችን በመቀነስ አገልግሎቶችን በተገቢው ጊዜ ለማዳረስ ያስችላል ያሉት አቶ በቀለ ከመዲናዋ የመንግስት አገልግሎቶች ውስጥም 46ቱን በሶስተኛ ወገን እንዲሰጡ ለማድረግ የዝግጅት ስራ እየተጠናቀቀ መሆኑን ተናግረዋል። አገልግሎቶችን ለሶስተኛ ወገን ለማስተላለፍ ደንብ፣ መመሪያ፣ የአሰራር ስርዓትና የህግ ማዕቀፍ እንዲሁም የጨረታ ሰነዶችን የማዘጋጀት ስራ በመጠናቀቅ ላይ ነው ያሉት አቶ በቀለ ደንቡ ለፍትህ ቢሮ የተላከ ሲሆን በቅርቡም በካቢኔ እንደሚጸድቅና ወዲያውኑም ወደ ስራ እንደሚገባም ገልጸዋል። የመዲናዋ የመንግስት አገልግሎቶች ለሶስተኛ ወገን ሲተላለፍም የሰው ኃይል ቅነሳ እንደሚኖርም ጠቁሟል። የሚቀነሱት ሰራተኞችም የጥበቃ፣ የጽዳትና ሌሎች መሰል ስራዎችን ሲሰሩ የቆዩ ናቸው። እነዚህም ተደራጅተው outsource የሚደረጉ የመንግስት አገልግሎቶችን እንዲሰሩ ቅድሚያ ይሰጣቸዋል ያሉት አቶ በቀለ የክህሎትና የሙያ ስልጠና እንዲሁም የገንዘብ ድጋፍ የሚያገኙበት አሰራር መዘጋጀቱን መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘገባ ያሳያል። በአዲስ አበባ ከተማ አስተዳደር ጣፎና የካባዶ የጋራ መኖሪያ ቤቶች አካባቢ የሚስተዋለውን የኃይል መቆራረጥ ለመቀነስ የመልሶ ግንባታ ስራ መከናወኑ ተገለጸ። የመልሶ ግንባታው ስራ 1.5 ኪሎ ሜትር የሚሸፍን ሲሆን ከአባዶ ኃይል ማከፋፈያ ጣቢያ አዲስ ኃይል ወጪ በማድረግ የተሰራ መሆኑም ተገልጿል። የመልሶ ግንባታው ስራ ቀደም ሲል ለአካባቢው ኃይል ይሰጡ የነበሩ መስመሮችን ከፍተኛ የኃይል ጭነት በመቀነስ በአካባቢው ያለውን የኃይል መቆራረጥ ችግር በከፍተኛ ሁኔታ የሚቀንስ ነው። አዲስ የተዘረጋው የኃይል መስመር ለገጣፎ፣ የካ አያት እንዲሁም የካባዶ ኮንዶሚኒየሞችን የሚሸፍን ሲሆን የጋራ መኖሪያ ቤቶቹንና በአካባቢው ያለው ነዋሪዎችን የኃይል አቅርቦት በማሻሻል ቀደም ሲል የነበረውን የኃይል መቆራረጥ ችግር ለመቀነስ የሚያስችል ነው። የኃይል መስመር ዝርጋታው አሁን ላይ ሙሉ በሙሉ ተጠናቆ አገልግሎት እየሰጠ የሚገኝ ሲሆን ስራውን ለማጠናቀቅ 6 ሚሊዮን 301 917 ብር ወጪ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያሳያል። አሁን ደግሞ ወደ ውጭ ዜና አልፋለሁ። ደቡብ ሱዳን የሱዳንን ወታደራዊ መንግስትና አማጺውን የሱዳን ነጻ አውጪ ሰራዊት ለማደራደር በምታደርገው ጥረት ውስጥ የተባበሩት አረብ ኤምሬቶች ጣልቃ ገብታለች መባሉን ደቡብ ሱዳን አስተባበለች። ሱዳን የደቡብ ሱዳንን አሸማጋይነት የጠየቀችው በብሉ ናይልና በደቡብ ኮርዶፋን ግዛቶች መንግስትን ከሚዋጋው አማጺ ቡድን ጋር ተኩስ አቁም ለማድረግ ነው። ሱዳን ተኩስ አቁሙን የፈለገችው በግዛቶቹ ለሚኖሩ የጦርነት ተጎጂ ሱዳናውያን በየብስና በአየር ሰብአዊ እርዳታ ለማቅረብ እንዲቻላት እንደሆነ መግለጿም ተዘግቧል። ይህንኑ ተከትሎ ደቡብ ሱዳን የሽምግልናውን ሂደት ለጥቂት ቀናት ማቋረጧን አስታውቃለች። ሱዳን የተባበሩት አረብ ኤሚሬቶችን ለፈጥኖ ደራሹ ኃይል ወታደራዊ ድጋፍ ታደርጋለች በማለት ትከሳለች። ዜና እረፍት። የኢራኑ ፕሬዚዳንት ኢብራሂም ራይዚ በሄሊኮፕተር አደጋ ሕይወታቸው ማለፉ ተገለጸ። እንደ ፈረንጆቹ የዘመን አቆጣጠር ግንቦት 19 ቀን 2024 በደረሰው የሄሊኮፕተር መከስከስ አደጋ ዘገባውን እስካጠናቀርንበት ጊዜ ድረስ በሄሊኮፕተር ውስጥ የነበሩ 9 ሰዎች መሞታቸውን ዘገባው አመላክቷል። በዚህም ከፕሬዚዳንት ኢብራሂም ራይዚ በተጨማሪ የሀገሪቱ የውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂያን ጨምሮ የምስራቅ አዘርባይጃን ግዛት አስተዳዳሪ ማሊክ ራህማቲ፣ የፕሬዚዳንቱ ጥበቃ ኃላፊ ማሄዲ ሙሳቪ፣ ጠባቂዎች፣ የሄሊኮፕተሩ ዋናና ምክትል አብራሪዎች እንዲሁም የበረራ አስተናጋጅ በአደጋው ሕይወታቸው አልፏል። ፕሬዚዳንቱ ኢራን ከአዘርባይጃን ጋር በምትዋሰንበት ድንበር አካባቢ የተገነቡትን ሁለት ግድቦች መርቀው ወደ ታብሪዝ እያመሩ በነበሩበት ወቅት አደጋው እንዳጋጠማቸው መነገሩ አይዘነጋም። ሄሊኮፕተሩ ከታብሪዝ ከተማ 50 ኪሎ ሜትር ርቀት ላይ እክል የገጠመው ሲሆን በቦታው የነበረው ጭጋጋማ የአየር ንብረት ለነፍስ አድን ቡድን አስቸጋሪ እንደነበረም ተጠቁሟል። በዚህም ከፍለጋዎች በኋላ ፕሬዚዳንቱንና ሚኒስትሩን ያሳፈረው ሄሊኮፕተር ተራራማና በረዷማ በሆነው አካባቢ ወድቆ የተገኘ ሲሆን የእሳት ቃጠሎ እንደደረሰበትም ተመልክቷል። የፕሬዚዳንት ራይዚን ሞት ተከትሎ ምክትል ፕሬዚዳንቱ መሐመድ ሞክብር በ50 ቀናት ውስጥ በምርጫ አዲስ መሪ እስኪመረጥ ድረስ የፕሬዚዳንቱ ቦታ ተክተው ይሰራሉም ተብሏል። በመጨረሻም የሩሲያ ፍርድ ቤት የጀርመን ባንክ ንብረት እንዲታገድ ማዘዙ ተነገረ። ፍርድ ቤቱ በሩሲያ የሚገኙ የጀርመን ባንክና ኮሜርስ ባንክ አካውንቶች፣ ንብረቶችና አክሲዮኖች እንዲታገዱ ትዕዛዝ አስተላልፏል። ባንኮቹ የሩሲያና ዩክሬን ጦርነት እንደተጀመረ ከሀገር መባረራቸውን የፍራንስ 24 ዘገባ ያመለክታል። በአውሮፓ የሚገኙ የሩሲያ ንብረቶችን በተመሳሳይ መታገዳቸው ይታወቃል። ከኢሳት ቴሌቪዥን የሰዓቱ ዜና ተጠናቋል። ሙሴ ከበደ ነበርኩኝ። በያላችሁበት መልካም ቀን ይሁንላችሁ።